የኢትዮጵያ አየር መንገድ ለመጀመሪያ ጊዜ ወደ ተባበሩት አረብ ኤሚሬቶች አቡዳቢ የሚያደርገው ጉዞ ነው። ጉዞ ለምን አስፈለገ? ያለው ጠቀሜታ ምንድን ነው? ተጉዘን አብረን እንመልከት።
በአቡዳቢና በአዲስ አበባ እንዲሁም በአቡዳቢና በአፍሪካ መካከል የአየር ትራንስፖርት ፍላጎት አለ። ይሄ በረራ ሞልቷል። በቂ ጥናት አድርገን ፍላጎት መኖሩን ስላየን ነው ይሄን መስመር የከፈትነው።
መጀመሪያ በረራ እንዴት ሙሉ ሆነ የሚልና ይሄ ማለት ጠምቶት የቆየ ህዝብ አለ ማለት ነው። መቼ ነው ቀጥታ ከቤቴ ወጥቼ ተሳፍሬ አዲስ አበባ የሚገባ ብሎ ጠምቶት ያለው ህዝብ እንዳለ ተረድቻለሁ። እኔ በአንድ በረራ ብቻ የሚያቆም አይመስለኝም። በደንብ ከሰራንና አቅማችንን ከጨመርን በአንድ በረራ ብቻ የሚበቃ አይመስለኝም። ልክ እንደ ዱባይ ወይ ሁለት ወይ ሶስት የሚሆኑበት ጊዜ ይመጣል ብዬ አስባለሁ።
ይሄ በረራ ለዩናይትድ አረብ ኤሚሬት ላይ አሁን እየተጨመረ ያለ፣ የዱባይ የነበረን ወደ ሻርጃ፣ ከዛ አሁን ደግሞ ወደ አቡዳቢ connection flight ኦችን እየጨመርን መጥተናል። So ይሄኛው ትልቅ ለመንገደኞቻችን ትልቅ በር የሚከፍት ነው የሚሆነው። So easily ሰዎች connecting flight እንዲኖራቸው ያደርጋል። እንዳየኸው ከዚህ በፊት በነበረ peak season ሰው እንደ season ኑ የ passenger demand እንትናችን ይጨምራል፣ ይቀንስ ነበር። አሁን ከአመት እስከ አመት ያለን መንገደኞች full ነው። እንደምታየው ዛሬ 143 መንገደኛ ይዘን ነው እየሄድን የምንገኘው።
አማራጮችንና ምቾትን በማስፋት ለደንበኞቹ እርካታ እየሰራ የሚገኘው የኢትዮጵያ አየር መንገድ አሁን በቀጥታ ወደ አቡዳቢ የጀመረው በረራም የመንገደኞችን ጊዜና ገንዘብ በመቆጠብ ምቹ አገልግሎት እንዲያገኙ ያስቻለ ነው።
Since I'm from Abu Dhabi and I work between Abu Dhabi and
ከአቡዳቢ እንደ መምጣቴና ከአቡዳቢ ወደ አዲስ አበባ እየተመላለስኩ የምሰራ በመሆኑ ይህ በረራ በመጨረሻም ከኢትዮጵያ ከተማዬ ወዳለበት የተባበሩት አረብ ኤሚሬቶች የቀጥታ በረራ እንዳገኝ አስችሎኛል።
Yeah, to my city in United Arab Emirates.
It's convenient for me.
ለእኔ አሳማኝና ቀላል ነው። ወደ ዱባይ ከመሄድ በቀጥታ ወደ አቡዳቢ መሄድ እችላለሁ። ሁሌም ይህ የቀጥታ በረራ እንዲኖር እፈልግ ነበር። አሁን ይህ አማራጭ በመኖሩ ደስተኛ ነኝ።
The opportunities there, I'm very happy.
አቡዳቢ ላይ 8 ዓመት ስኖር በ transportation ኑ በአሁን በ flight ኣችን ችግር ይገጥመን የነበረው ከአቡዳቢ ወደ ዱባይ በ transportation እንመጣለን። ብዙ ችግር ላይ ነበረን። የእንቅልፍ ማጣትም ብዙ ጊዜ ሌሊት ላይ ነው በረራችን ያለ። እኔም የብዙ ጊዜ ጥያቄ ነበር አቡዳቢ ላይ ለምን Ethiopian Airlines አይመጣም የሚለው ማለት ነው። እና ዛሬ ላይ ደግሞ ተፈቶ ማየቴ እጅግ በጣም ደስ ብሎኛል።
የዚህ በረራ መጀመር ፋይዳው ይህ ብቻ አይደለም። በተለይ በኢትዮጵያና በተባበሩት አረብ ኤሚሬትስ በኩል የህዝብ ለህዝብ ትስስርን በመፍጠር በኩልና እንደዚሁም ደግሞ ኢኮኖሚያዊ ትስስሩን በማጠናከር በኩል የሚኖረው ፋይዳ ቀላል የሚባል አይደለም።
ትራንስፖርት አገልግሎት በሁለት ህዝቦች መካከል መኖሩ ሁልጊዜም ቢሆን ንግድን፣ ቱሪዝምን፣ ዲፕሎማሲን፣ ማህበራዊ ትስስርን ያቀላጥፋል እና ይሄ በረራ መጀመሩ በኢትዮጵያውያን እና በተባበሩት አረብ ኤሚሬትስ ህዝቦች መካከል ያለውን መስተጋብር የበለጠ ያጠናክረዋል።
ብዙዎቹ በተለይ ይሄ second, third generation የምንለው ዲያስፖራ ወደ ኢትዮጵያ መሄድ ይፈልጋል። ይሄ የህዝብ ለህዝብ ግንኙነቱን ያጠናክራል። ቱሪዝም ትልቅ እንትን አለው። አሁን ብዙ ስራ እየተሰራ ነው ከቱሪዝም አንጻር። ያንንም ከኢትዮጵያ አየር መንገድ ጋር በመሆን የማስተዋወቁ ስራ ይሰራል። እውነት ለመናገር በዚህ አጋጣሚ አጠቃላይ ዩናይትድ አረብ ኤሚሬትስ ያሉትን ኢትዮጵያውያን እንኳን ደስ አላችሁ ማለት እፈልጋለሁ። Any traveler as well።
ከዚህ ባለፈም በረራውን ለማስጀመር የቀረበው ጥያቄ በአጭር ጊዜ ምላሽ ማግኘቱ የሁለቱ ሀገራትን ወዳጅነት በተግባር ያሳየ መሆኑ ተነስቷል።
ባለፈው September ተጠይቆ ነው አሁን ላይ መልስ የተገኘውና በጣም አጭር ጊዜ ውስጥ ነው መልሱም የመጣው። ያ ፍላጎት ባይኖር የሚሆን ነገር አይደለም። ከዛም በላይ ወዳጅነት በተግባር ነው የሚታየው። አገር ወዳጅ ነው ሲባል በሚሰጠው መልስና በሚያደርገው reaction ነው የሚታየውና ይህንንም በእንትን ያረጋገጡ ናቸው።
አየር መንገዱ የኦንላይን አገልግሎቶችን በማቅረብና ከትኬት ቢሮ እስከ በረራ መዳረሻ አስደሳች አገልግሎት በመስጠት ለደንበኞቹ እርካታ እየሰራ የሚገኝ ሲሆን፣ የበረራ መዳረሻዎች መብዛትም ለደንበኞች ሰፊ አማራጭ የሚሰጥ ነው። ደንበኞችም በእነዚህ አገልግሎቶች ደስተኛ መሆናቸውን ይናገራሉ።
የመዳረሻ ጣቢያዎቻችን በማስፋታችን ለሰውን flexibility እንሰጣለን ወይም ተጨማሪ ምቾትን፣ ቀጥታ ወደሚፈልግበት ቦታ መሄድ ይችላል። Instead of በሌላ ቦታ ዞሮ ከሚሄድ ቀጥታ ወደሚፈልግበት መሄድ ይችላል። ያንን ጊዜንም ገንዘቡንም plus ደግሞ ምቾትንም ይቆጥባል ማለት ነው። እነኚህን በማድረግ በቀላሉ የሰውን ምቾት ማስተካከል እንችላለን ብለን ነው የምናስበው።
I would say 10 out of 10.
ከ10 10 ነው የምለው። ስለ ኢትዮጵያ አየር መንገድ ምንም አይነት ቅሬታ ሰምቼ አላውቅም። ከኢትዮጵያ አየር መንገድ ጋር መጓዝ ሁሌም ቢሆን ምርጥ ነው።
Traveling with Ethiopian Airlines.
The Ethiopian Airline has a lot of connections.
የኢትዮጵያ አየር መንገድ በመላው ዓለም በርካታ መዳረሻዎች አሉት። በተጨማሪም በደህንነት፣ በአገልግሎት፣ በሰዓት፣ በበረራ መርሃ ግብር መከበር ከሌሎች አካባቢ ላይ ካሉ አየር መንገዶች ጋር ሲነጻጸር በጣም አስደናቂ ነው።
In the area.